የብሔር ብሔረሰቦች ቀን መከበሩ ህብረ ብሔራዊነትን ለማጠናከር ጉልህ ሚና እንዳለው የደባርቅ ዩኒቨርሲቲ ተማሪዎች ገለጹ። 19ኛው የብሔር ብሔረሰቦች ቀን ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል ሀገራዊ መሪ መልእክት በደባርቅ ከተማ ተከብሮ ውሏል። ደረጀ ደርበው ተጨማሪ አለው።
ኢትዮጵያ የተለያዩ ብሔር ብሔረሰቦችና ሕዝቦች የሚገኙባት ሀገር ናት። በልዩነት ውስጥ የሚገለጥ ህብረ ብሔራዊ አንድነትን ለማጽናት የብሔር ብሔረሰቦችን ቀን ለ19ኛ ጊዜ ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ መልእክት እያከበረች ነው። የተገኘውን አንጻራዊ ሰላም ወደ ሁለንተናዊ ዘላቂ ሰላም በማሳደግ ህብረ ብሔራዊ አንድነትን አጠናክሮ ማስቀጠል እንደሚገባ የደባርቅ ከተማ አስተዳደር ምክር ቤት ዋና አፈ ጉባኤ ክንዴ ተፈራ ነግረውናል።
ዘላቂ ሰላም ማስፈን የሚቻለው የማንነትንና የብሔር ብሔረሰቦችን ፍላጎት በተሟላ መንገድ በመቻቻል፣ በመደማመጥ፣ በአካታችነት እውን ማድረግ እንደሚቻል፣ በተለይ ዛሬን ስናስብ የሁሉንም ህብረተሰብ ክፍሎች በአግባቡ አቃፊ ያደረገ፣ ተዋጽኦን የጠበቀ በዓል ለማክበር ጥረት ያደረግንበት እንደሆነ በደንብ ሊታወቅ ይገባዋል።
በዓሉ መከበሩ መተሳሰብንና መግባባትን ከመፍጠር አኳያ ሚናው ጉልህ ነው። በልዩነታችን ውስጥ ህብረ ብሔራዊ አንድነታችንን አጉልተን በማውጣት የብልጽግና ጉዟችንን ማፋጠን ይገባል ያሉት የሰሜን ጎንደር ዞን ብልጽግና ቅርንጫፍ ጽሕፈት ቤት የሴቶች ሊግ ኃላፊ ሳምራዊት አዛናው ናቸው።
ዛሬ ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል ነው 19ኛ የብሔር ብሔረሰቦችን ቀን እያከበርን የምንገኘው። እንግዲህ ይሄ ብሔር ብሔረሰቦችን ቀን ማክበር በተለይ እንደ ኢትዮጵያ ባሉ ሀገሮች ብዝሃ ማንነት፣ ብዝሃ እምነት ያላት ሀገር ናት። ያው እንግዲህ ይሄ ሀገራዊ መግባባትን ለማምጣት የግድ ህብረ ብሔራዊ አንድነትን መገንባት ያስፈልጋል።
ከተማሪዎቻቸው ጋር በመድረኩ ሲሳተፉ አግኝተን ያነጋገርናቸው የደባርቅ ከተማ ሚካኤል አንደኛ ደረጃ ትምህርት ቤት የስነ ዜጋና ስነ ምግባር መምህሩ አልታሰብ ምህረቱ መምህራን ለተማሪዎቻችን መከባበርን እና መተሳሰብን መሰረት ያደረገ አርአያነት ያለው ተጨባጭ ትምህርት በማስተማር ሙያዊ ኃላፊነታችንን ልንወጣ ይገባል ነው የሚሉት።
ኢትዮጵያ ነጻነቷን በጀግኖች ልጆቿ አርበኞች ክንዷን ያልሰጠች፣ ከ55 የአፍሪካ ሀገሮች ነጻ የሆነች፣ ባርነት ያልተቀኛት ሀገር ናት እና እነዚህ ትውልዶች ደግሞ ነገ ለዚች ሀገር ጥሩ ነገር ሰርተው እንዲያልፉ፣ ሀገራችን ኢትዮጵያ እድገቷ እየጎለበተ ለውጥ እየመጣ እንዲሄድ ጥረት እናደርጋለን። እኛም የተሰጠን አደራ ለመወጣት ወደ ኋላ ወደፊትም አንልም። በተሰማራንበት ሙያ ውጤታማ ለመሆን እንጥራለን።
የደባርቅ ዩኒቨርሲቲ ተማሪዎች ሀገራችን ወርቃማ የድልና የጀግንነት ታሪክ ያላት በመሆኗ የጋራ የድል ታሪኮቻችንን በማጉላት አንድነታችንን በማጠናከር ልዩነት ውበታችን ሊሆን ይገባል በማለት ሀሳባቸውን ለአሚኮ ገልጸውልናል።
የብሔር ብሔረሰቦችን ቀን በማስመልከት እያከበርን እንገኛለን። እናም ይህንን በማክበራችን እንደኔ ትልቅ ፋይዳ አለው እንገኛለን እና በዚህም ውስጥ የተለያየ ልብስ ብንለብስም እንኳን፣ የተለያየ ቋንቋ ብንናገርም፣ እንዲሁም የተለያየ አመጋገብ ዘይቤና ብዙ ነገር ቢኖረንም ሁላችንም በኢትዮጵያ አንድ መሆናችንና ይህ ልዩነታችን ደግሞ ውበታችን መሆኑን የምናውቅበት በዓል ነው።
እኛ ኢትዮጵያውያን ብዙ ባህሎች፣ ወጎችና ማንነቶች፣ እነዚህ ነገሮች ውበታችን እንጂ የመለያያ የውድቀት መንገዶቻችን እንዳልሆኑ፣ ይቺ ሀገር የተገነባችው በብዙ ብሔሮች፣ ብሔረሰቦችና ሕዝቦች እንጂ በአንድ ብሔር የበላይነት ወይንም ደግሞ ብቸኛ ትግል እንዳልሆነ የምንረዳበት በዓል ነው።
በኢትዮጵያ ለሚገኙ የተለያዩ ብሔር ብሔረሰቦችና ሕዝቦች መልካም የመተሳሰብና የመከባበር ቀን እንዲሆን መልካም ምኞት በመግለጽ መድረኩ ተጠናቋል።